ዘጠናዎቹን ሳለው ብባል ያንተን ፊት ነው የምስለው።
በመላጣው ወይስ በፀጉሩ?
ፀጉር ነበረ እንዴ?
ራፋዬ፣ ሰፈርሽን ስላልጠራሁኝ በጣም ቅር ብሎሻል። ግን
እናንተ ናችሁ ያመጣችሁ። እኛ ያኔ ልጆች ስለነበርን ብዙም
በጣም ቡጭጩ ልብና በልብ ውስጥ ቀስት ምናምን።
ቀይ እስክሪብቶ።
ደማ ማለት ነው፣ ገብቷል። ልብ ማለት ነው። ትንሽ ብቻ እየቋጠረ ምናምን ነቲቭ ላረግ ስል ተቆጥተው ሲያስተውኝ ትዝ ይለኛል።
ኤጀንሲማ ነበረ አከፋ።
ያ የ laundry ወረቀት ሰጠኝ፣ ኮት እንዳወጣ ማለት ነው። ለብሶት ጓደኞቹ ጋር የሚሄድበት ማለት ነው። የምር የ laundry ወረቀቱን እንዲያስኩኝ እኔ እሷ ጋር ሄድኩት ፒያሳ።
እኔ ወጥቼ ተጣሉ እና ለእሷ የገዛው ቶርታ ነበር ለእኔ ሰጠኝ።
ምርኩዜ የሚባል ስም ነው ለአንተ መሰጠት ያለበት።
ብዙ የፍቅር ህይወት አለ አልኩኝ ለተመልካቾች።
አጥር የለውም ትምህርት ቤቱ፣ በር ግን አለ። ተማሪው disciplined ከመሆኑ የተነሳ በራፍ ጋር ቆሞ በማርፈዱ ይቅርታ ጠይቆ በዘበኛ በኩል አስፈቅዶ ነበር የሚገባው። ክቡራን ተመልካቾቻችን፣ እንግዲህ አጠገብ ያለውን ጓደኛዬ ላስተዋውቃችሁ፣ ራፋቴል ይባላል። የዘጠናዎቹን የተለያዩ ትዝታዎች፣ ዘጠናዎቹና ይህን ጊዜ፣ ዘጠናዎቹና ከዛ በፊትም የነበሩትን ነገሮችን አብረን እንጫወታለን። አብራችን ቆዩ።
መውደድ ግን ዘጠናዎቹ ማለት ነው መልክ ቢኖረው ያንተ ፊት የሚሆን ይመስለኛል።
ከዚህ በፊትም እኮ በጣም ብለኸኛል።
የዘጠናዎቹ የሚባለው ማለት ነው።
ለምሳሌ አሁን ከሚዲያ ጋር በተገናኘ ብዙ ያው እንግዲህ ቤት ይቁጠረው፣ አሁን ሚዲያ ላይ በታየ ነው የምናወራው። ስለዚህ ሚዲያ ላይ shine አድርጎ በደንብ የሚታወቅ ሰው ወይ ሴት የሆኑበት ጊዜን የምንጠራበት ነው እንጂ አሁን ለምሳሌ 80ዎቹም ላይ ሆነው ወደ ዘጠናዎቹ የተጠጉ ዘጠናዎቹ ላይ የሚጠሩ ሰዎች አሉ። 2000 ላይም ሆነው በዘጠናዎቹ box ውስጥ አድርጋቸው ደግሞ ዘጠናዎቹ ብለን የምንጠራቸው ሰዎች አሉ። ስለዚህ የእውቅና ሰዓት፣ በደንብ shine ያረክበት ሰዓት፣ ያ ጊዜ የሆነን ነገር ከዛኛውም ስበህ ከዚህኛውም ወስደህ ዘጠናዎቹ ላይ ብለህ ታወራለህ እንጂ አሁን ለምሳሌ የእኛ senior ኦች ሆነው ዘጠናዎቹ ላይ የሚጠሩ ሰዎች አሉ። እኛ ደግሞ ለእነሱ senior ደግሞ ሆነን ደግሞ ከኛ ጋር ዘጠናዎቹ ተብለው ደግሞ የሚጠሩ አሉ። ስለዚህ መሀል ላይ ያለን ልክ ዘጠናዎቹን እንደ bridge፣ እንደ golden time፣ ጥሩ time ተብሎ ሙዚቃም በ art ኡ ዙሪያ ጥሩ ነገር shine ያደረገበት ጊዜ ተብሎ ስለሚጠራ በዛ ጊዜ የታየን የታወቅን ጥሩ ጥሩ ስራዎች ለህዝብ ያቀረብንበት ጊዜ ስለሆነ ነው በዘጠናዎቹ የምንጠራው።
ለገና አንድ በጣም ቆንጆ ፕሮግራም ሰርተን ነበር እንደምታስታውሰው፣ የዘጠናዎቹ ትዝታ የሚል፣ እና ከስር comment ኦች ላይ ብዙ ቅሬታ ቀርቦ ኧረ መውደድ አንተ ሰማንያዎቹ ነህ ምናምን፣ ሰባዎቹም ያለ
ደስ ይላል፣ ደስ ይላል። እኔ ምን መሰለህ ማስበው ራፋዬ፣ ስለ እውነት ለመናገር ቅድም እንዳልኩ ነው፣ ሚዲያ ላይ መታየትህ ነው የሆነ እድሜ የሆነ ጊዜ ላይ የሚያስብለው። ምናልባት ያን comment ያደረገው ሰው ምናልባት ሰፈር ውስጥ ቁጭ ብሎ ገብቷል። እኔ ሚዲያ ላይ በመታየት ቀደም ልል እችላለሁ። እኔ ለምሳሌ የአባቴ እድሜ ላይ ያሉ ጓደኞች አሉ። ስለዚህ ገብቷል፣ ሰባዎቹ ልሆን አልችልም። ሰማንያዎቹ አካባቢ ግን ገብቷል፣ ተወልደህ already ነፍስ አውቀህ ሰፈር ውስጥ የምትውልበት ሊሆን ይችላል። ወደ ስራ ገብተህ ግን ራስን ከስራ ጋር አገናኝተህ በሚዲያ ለሀገርህ የሙያህን ነገር የምታቀብልበት shine ያረክበት ጊዜ ነው።
ብቻ የዘጠናዎቹ ላይ ያለውን ትዝታ የኖረው ሰው ነው የዘጠናዎቹ ልንለው የምንችለው፣ ወይም የዘጠናዎቹን ትዝታ የምናስታውሰው ዘጠናዎቹ ላይ ትዝታ ያለው ሰው ነው።
እውነት ነው።
እኔ ዘጠናዎቹን ሳለው ብባል ያንተን ፊት ነው የምስለው።
Of course። በመላጣው ወይስ በፀጉሩ?
ፀጉር ነበረ እንዴ?
እኔ እኮ በጣም የሚያስቀኝ ራፋዬ፣ አይ ይሁንልህ፣ አንተም ይሁን እንደፈለግክ ነው። እሺ፣ ግን አንድ ጓደኛ ያለችኝ ልንገርህ፣ በመላጣው ነው የምታውቀኝ እና ከዛ እያወራ ምናምን የሆነ ፎቶግራፍ አሳየኋት። የፓርቲ ቤት ምናምን day party ምናምን እየጨፈርን barbecue አዘጋጅተን የሆነ campfire ምናምን ቁጭ ብለን የተነሳ ነው ማለት ነው። French ነው የተቆረጥነው። የዛ ጊዜ style ነው። በ perm ም የሚፈርዙ ሰዎች ምናምን ያሉ የነበሩበት ሰዓት ነው እና ልክ ፎቶግራፉን ሳሳያት ማለት ነው እንዴ ፀጉር ነበረ ሆይ ነው ያለችው። ልክ ሆነ አንተ እንደነገርከኝ።
አዎ፣ ከባድ ነው። አንተን በፀጉር መሳል ከባድ ነው መውደድ።
ሚዲያ ላይ የአስቴር አወቀን ኮንሰርት በል የተለያየ ዝግጅቶች ብቻ ከ Ethiopian Idol ጋር አገናኝተው አንድ ለእናቱ ኢትዮጵያ ቴሌቪዥን በነበረ ሰዓት ልክ የአስቴር አወቀ ኮንሰርት ላይ ነው ጋሽ አባተ መኩሪያ modern dancer ኦችን መላጣ ሁኑ ተብሎ እንደ character ተሰጠን ማለት ነው። የአስቴር አወቀን ስታዲዮም ማለት ነው። የአስቴር አወቀን ስታዲዮም የፔፕሲ ኮፍያ በወረቀት ምናምን አድርገው perform የተደረገውን ታስታውሰዋል። እኔ መኖሬን ባታውቅም ያን ኮንሰርት ታስታውሰዋለህ።
ልጅ ነህ እያልከኝ ነው። ያኔ ልጅ ነበርክ እያልከኝ።
አይ እግዚአብሔር ይመስገን እዛ ግብ ግብ ላይ ከሆነ ጥሩ ነው። ገብቶሃል። ጩጭዬ ነህ ገብቶሃል።
አይ ትዝ አይለኝም ለነገሩ።
የስታዲየሙ ኮንሰርት አታስታውስም?
አይ ትዝ ይለኛል።
የስታዲየም ኮንሰርት already ፔፕሲ ስፖንሰር አድርጎ አዎ እሽኮኮ ምናምን ነገር አድርጎት ምናምን እንደዚህ እንትን የሚለው በቃ እሱ ኮንሰርት ላይ አሪፍ ይመችና እሱ ኮንሰርት ላይ ነው እኔ፣ ዳጊ፣ ዳዊት፣ ቤቢ የሚባል ደግሞ ከሰርከስ ጅማ የመጣ፣ አራታችን የመላጣ character፣ modern dancer ኦች የመላጣ character የሚባል ተሰጠን።
የሆነ ልጅ ራቁቱን ሆኖ በጣም viral የሆነ ልጅ ሆኜ ነው ግን ትዝ የሚለኝ።
የባህል ደግሞ ተወዛዋዦች አሉ። እሱን mix አድርገን ነው perform የተደረገው የስታዲየም ማለት ነው። ከዛ በኋላ ያ የተላጨሁት ፀጉር ይመጣል ብዬ ስጠብቅ ሳስቶ አላየውም። በቃ በላዩ ላይ ኮፍያ በቃ መላጣን style አድርጌው
የተላጨው መጀመሪያ?
ማይ በቃ ለካ ሳስቶ ነበር፣ ገብቷል።
መጀመሪያውኑ?
የዛኔ ያው ገብቷል የፀጉሩ ብዛት እንጂ ከስር ሳስቶ ነበር። ልክ ተላጭቼው ከእንደገና ሲበቅል ሳየው እንደ መሳሳት ይሄ ከዚህ ጋር እኩል አለመሆን አይነት ነገር አየሁኝ ማለት ነው። ከዛ በቃ መላጣውን
ግን በቃ አሁን ያንተ brand ሆኗል።
ስራ ስራ ሲኖር በመላጣ፣ ስራ ሳይኖር ሳይኖር በኮፍያ፣ ያው እንደ style ማለት ነው።
አይ አሪፍ ነው። እሱ ብዙ ጊዜ ሰዎች የሚከራከሩባቸው ነገር አለ። ማን ነው የዘጠናዎቹ ትውልድ የሚባለው ነገር ማለት ነው። እዚህ ጋር የሆነ መስመር ብናሰምር ደስ ይለናል። እኔ እናንተ የምንወስነው ብቻ ውሳኔ ባይሆንም ግን እንደው እንደ ጠቅላላ እንደ ጨዋታ ማለት ነው።
እንደ ጨዋታ።
ዘጠናዎቹ ልንለው የምንችለው 80ዎቹም ላይ ተወለደ፣ 70ዎቹ ላይም ተወለደ፣ ዘጠናዎቹ ላይ የነበረውን ትዝታ ያጣጣመ ትውልድ ነው ማለት እንችላለን።
ነው እኔ እንደዛ ነው የማስበው። ለምን አሁን በዘጠናዎቹ ስም መጥራት ባይኖርብንም art ውስጥ involve የሚያደርጉ በጣም ስመጥር የምንላቸው ግን እኛ ጩጬ የሆነ ሰፈር ውስጥ እነሱ ታዋቂ ሆነው የምናውቃቸው ግን more ደግሞ የታወቁበት ሰዓት ደግሞ ዘጠናዎቹ ሆነው በዘጠናዎቹ የሚጠሩ አሉ። ከኛም young ሆነው ደግሞ በእድሜ የምንበልጣቸውም ደግሞ ሆነው ከ90 በኋላ shine ያደረጉ ሆነው ደግሞ ወደ 90 ውስጥ የምናመጣቸው ሰዎች አሉ። ስለዚህ የእውቅና መጠን፣ ከሰው ጋር የተገናኘህበት መጠን ወይ ደግሞ የወጣትነት ትዝታህን በስራህም በ entertainment ኡ ማለት ነው በመዝናናትም ራስህን ችለህ ወጣ ወጣ ያልክበት ወይ ደግሞ ከህዝብ ጋር የተገናኘህበት ጊዜ ነው እንጂ of course የምትወለደው 80ዎቹ ላይ ወይ 70ዎቹ ላይ ሊሆን ይችላል። ግን ከቤትህ ከሰፈርህ ተላቀህ ራስህን ለስራ ወይ ደግሞ ከተማ ወይ ደግሞ ጓደኞች መሀል ዞር ዞር ማለት የምትጀምርበት ሰዓት ብዙ ትዝታ አለኝ፣ ይህንን የመሰለ የወጣትነት ጊዜ አሳልፌያለሁ ብለህ የምታወራበት ሰዓት ነው የዘጠናዎቹ እንጂ ውልደትህ 90 አይደለም።
እንግዲህ ዘጠናዎቹን ስናነሳ አሁን ለምሳሌ በውጩ ብንሄድ፣ በነገራችን በጣም የሚገርመኝ ነገር ምንድን ነው ታውቃለህ? ለእኛ ሀገር ብቻ ሳይሆን ለውጭ ዓለም ላይ ዘጠናዎቹ በጣም ልዩ ትዝታ አላቸው ለሁሉም ሰው እና እንደ role model የሚታዩ አሉ።
ዓለም ላይ።
ለምሳሌ ወጣቶች እንደ role model የሚያዩዋቸው ለመዘነጥም፣ ለፋሽኑም፣ ለመፈንዳቱም፣ ለሁሉም ነገር እንደ role model የሚያዩዋቸው ሰዎች አሉ። መፈንዳት ምንድን ነው ግን? እናንተ ናችሁ ያመጣችሁት። እኛ ያኔ ልጆች ስለነበርን ብዙ
በጣም ቡጭጩ ምንድን ነው እሺ የኔ ጩጬ እና ራስን ብቻ መስማት፣ ራስ ብቻ አውቃለሁ ወይ ደግሞ የወጣትነት ጊዜ እኔ በምፈልገው መንገድ እሄዳለሁ ብለህ ትንሽ የማፈንገጥ ስሜት የምታሰማበት ጊዜ መሰለኝ መፈንዳት የሚባለው።
ምን አስባችሁ መፈንዳት ያላችሁ? እኔ መፈንዳትን ባንተ ልግለጸው።
እሺ በእናትህ ቶሎ በል፣ ይፈንዳ ቶሎ በል።
So ለምሳሌ ማስታውሰው እኛ ለምሳሌ ተማሪዎች እያለን elementary ም high school ም ስንገባ ውስጥ የሚታመቅ ነገር አለ አይደለ? Teenager ስትሆን መሆን የምትፈልጋቸው ግን ቤተሰብ፣ አካባቢ ምናምናምን የሚከለክሉህና አምቀህ የምትይዛቸው ነገሮች አሉና ልክ የሆነ ሰውን አይተህ ያ ውስጥ የታመቀው ነገር ሲፈነዳና ሲወጣና ያንን ነገር ማሳየት ስትጀምር ይመስለኛል መፈንዳት የሚለው ሀሳብ የሚመጣው። ከአንተ ጋር ላገናኘው አልኩ። የዛን ጊዜ የነበሩ teenager ኦች እናንተን ለመምሰል ነበር የሚፈነዱት።
አሁን ለምሳሌ ትንሽ ማስታውሰው ጎረቤታችን እማማ ሚዛን የሚባሉ natty dread ላረግ ስል ፀጉሬን ማለት ነው። አሁን በመላጣ ላይ ሆኜ natty dread ማለት ልክ joke ሁሉ ሊመስል ይችላል አይደል? ትንሽ ብቻ እየቋጠረ ምናምን natty dread ላረግ ስል አንተ ምናምን ምናምን ተቆጥተው ሲያስተውኝ ትዝ ይለኛል። እና ኮፍያ እያረኩኝ እሳቸው ያሉኝን ነገር እምቢ ብዬ ውጪ ውጪ ያን ነገር እየተገበርኩኝ ወደ ሰፈር ደግሞ ስመጣ ግን በኮፍያ እየሸፈንኩኝ ያረኩት ትዝ ይለኛል። በተረፈ ግን ምንም ነገር የምፈልገውን ነገር በማድረግ ግን አልተገደብኩም። ሌሎች ጓደኞቼ እኛን ለመምሰል ብዙ ነገሮች አድርገዋል። እኛም ከሆነ ሰፈር ኮፒ ያደረግነው አለ።
ሰፈር የት ነበር አንተ?
ሁል ጊዜ በጣም ግራ የሚገባኝ ነገር ማለት ነው ለሁሉም ሰፈሮች እሳሳለሁ። እኔ የተወለድኩት አሁንም ለምሳሌ ልደታ ነው፣ ገብቷል። ያደግኩት ደግሞ አብነት አካባቢም ነው። ጦር ኃይሎች አካባቢም ጓደኞች ነበሩ። ሳር ቤትም ሳር ቤት አካባቢ ልንዋኝ ስንሄድ ማለት ነው ጫላ የሚባል ሞተር የሚያከራይ ነበረ። አሁን ሳውዝ አፍሪካ ኤምባሲ የተሰራበት ቦታ ማለት ነው። አሁን ጫላን የዛኔ ሳይክል ለመንዳት የእሱን ሞተር እናጥባለን ማለት ነው። ስለዚህ የተለያየ ሰፈር አድጌያለሁ። ወንዝ ነበር የምንዋኘው። ጊዮንም መተን እንዋኛለን። ግን ከመፈንዳቱም ጋር ሰፈርን ለማየት ከመዞርም ጋር ቆርኪም ከመልቀም ጋር የማስቲካ ልጣጭም ከመልቀም ጋር በስነ ስርዓቱ አስበው እንግዲህ ወደ ሽሮ ሜዳ ጓደኞች ነበሩን። ወደ አይሲኤስ ወይ ደግሞ አሁን ያልኩ ወደ ብስራተ ገብርኤል በጣም የምንሄድበት ነው። የዛኔ እዛ አካባቢ በጣም የሚገርም የሚገርሙ አምባሳደሮች፣ foreigner ኦች ምናምን ምናምን የሚኖሩበት አካባቢ ነው። እኛ ሰፈር ያለ ማስቲካ አይደለም እዛ አካባቢ የምታገኘው ልጣጭ፣ እዚህ ሀገር የማይሸጡ እነሱ ከሌላ ሀገር የሚያመጧቸው አይነት ነገሮች ማለት ነው። ስለዚህ ወንዝ ልንዋኝ እንሄዳለን። በዛውም ደግሞ ሞተር ያከራያል ጫላ፣ ሳይክል ለመንዳት ሞተር እናጥባለን። እንደ ቦነስ ወይ እንደ tip ሳይክል አንድ ሁለት ሶስት ዙር እንድነዳ ይፈቀድልን ነበር ማለት። ስለዚህ እኔ ይሄ ነው የምልህ ሰፈር አይኖረኝም፣ ግን የተወለድኩት ልደታ ነው።
የአብነትም ልጅ ነኝ፣ የመርካቶም ልጅ ነኝ፣ የጦር ኃይሎችም ልጅ ነኝ፣ የብስራተ ገብርኤልም ልጅ ነኝ፣ የሽሮ ሜዳም ልጅ ነኝ። እንደዚህ ብዬ ነው የምገልጸው። ሁሉም ጋር የየራሴ memory ስላለ ማለት ነው።
የሚደብረው ነገር ምንድን ነው መሰለህ?
ከደበረሽ ይቀራል። እሺ።
ኧረ አይቀርም።
እሺ፣ አውራው። ምን ነው የደበረ?
የደበረኝ ምንድን ነው መሰለህ? አይደለም ለ90ዎቹ፣ ለ60ዎቹ፣ ለ70ዎቹ፣ ለ80ዎቹ፣ ለ90ዎቹ በቃ ምን ልበልህ ማዕከል ፒያሳ ነች። ለምንም ማለት ነው።
የእናንተ ሰፈር ማለት
እኔ ፒያሳ ነው ሰፈሬ። ምንም ነገር ስትፈልጉ ፒያሳ ነበር እንዴ የምትመጡት?
እኔ ስለ እውነት ያው አይ እዚህ ላይ አፉ በላይ፣ ስለ እውነት አፉ በላይ፣ ፒያሳን ባለመጥራቴ ለዛውም ትልቁ ቢደገም ቢደገም የምትለው ፍቅር ይዞኝ የተመላለስኩበት ሰፈር ፒያሳ ነው።
Mention ስለሱ እናወራለን። ፍቅር በጣም አመላልሰዋል።
በጣም በቃ ማለት አሁን ፒያሳን ሰራተኛ ሰፈር እነ ሻጊን ካቻ ብዙ ልጆች እነ ዳኒ እነ ሙሴን ምናምን ምናምን በዛ ፍቅር ወይ በሷ ሰበብ ያወቅኳቸው ልጆች ናቸው።
አይ ግን መረርሶ ይቅርታ አቋረጥኩ።
እሺ።
የፍቅሩን ነገር እንዳንረሳው ብዬ ነው።
እሺ።
90ዎቹ ላይ የምንሰማቸው የፍቅር ታሪኮች እና ከዛ በኋላ የምንሰማቸው የፍቅር ታሪኮች አንድ አይነት አይደሉም። ከተሳሳትኩኝ አርመኝ። 90ዎቹ ላይ በጣም ብዙ የሚገርሙ የፍቅር ታሪኮችን እንሰማ ነበር። I don't know, maybe 90ዎቹ ላይ እናንተ ያኔ ወጣት የነበራችሁ ብዙ የህንድ ፊልም ስለምታዩ ስለነበረ ከሆነ አላውቅም። ታይ ነበር የህንድ ፊልም?
በጣም በቃ ማለት ፋራ እንደሆንኩ የሚያስታውቀው ማለት ነው። እኔ የህንድ ፊልም ገብቷል። ከዛ በፊት ፈልፈላ ሆነን እዛው ሰፈር አካባቢ በ5 ሳንቲም ለምሳሌ ፔሌ ቪዲዮ ቤት የሚባል አለ። ከልደታ ሼል ፊት ለፊት ፔሌ ቪዲዮ ቤት ይባል ነበር። በ5 ሳንቲም ከፍለን እናይ ነበር። ታች ደግሞ ከልደታ church ወይ ደግሞ ትሪያ ጎማ የሚባል አለ። ትልቅ ጎማ እንደ ማስታወቂያ ይቀመጥበት ነበር እና በሱ ጎማ ወደ ውስጥ ደግሞ ጌች ቤት የሚባል አለ። እዛም ቪዲዮ እናይ ነበር። እዛ እኛ የምናየው እኛ በቃ ፈነዳን ብሎ በነ ቫንዳም ፊልሞች ነው፣ በነ ጄኪ ቻን ምናምን ፊልሞች ነው። ከዛ በፊት ግን ሸማኔዎች ሄደን የህንድ ፊልም እናይ ነበር። ጩጮች ሆነን ማለት ነው። ትንሽ ከሰፈራችን ተለቅ ካለ ልጅ ጋር እንዳንጠፋ ከሱ ጋር ሆነን፣ ሸማኔዎች ማለት አማኑኤል ማለት ነው። የሸማኔዎች ማህበር ግቢ ውስጥ ቪዲዮ ይታያል። 1 ብር ገብቷል። Already የድርጅቱ ግቢ ስለሆነ ማለት የህንድ ፊልም እዛ እናያለን። ሲኒማ አዲስ ከተማ ደግሞ መርካቶ ውስጥ ከቴ የሚባል ቦታ አለ። እዛም የህንድ ፊልም እናይ ነበር። ግን እኛ ላይ ተጽዕኖ ያደረገው ትንሽ አደግ ስንል የነ ቫንዳም የነ ጄኪ ቻን ምናምን ፊልሞች ወደ martial art ኡ ወደ ስፖርቱ ትንሽ ቀና ያደረጉን እነሱ ናቸው።
አይ ለምን ነው ታውቃለህ እንደዚህ ያልኩህ? የሆነ ጊዜ ላይ መንግስትም ቪዲዮ ቤቶች ወጣቱን ባልተገባ መንገድ shape እያደረጓቸው እና ይታሸጉ ምናምናም ሲባል ትዝ ይለኛል። እና እንደውም የፍቅሩ እኮ አሪፍ ነው፣ በአሪፍ መንገድ influence ካደረገም ጥሩ ነው። እና በጣም ትመላለስ ነበረ አሉ ወደ ፒያሳ ፍቅር። እሱን ታሪክ ንገረን።
ራፋዬ፣ ሰፈርሽን ስላልጠራሁኝ በጣም ቅር ብሎሻል። ግን የእውነት አሁን እኔ ሽሮ ሜዳን በስፖርት ገብቷል። የምኒልክ አስክሬን ማውጫው ጃን ሜዳ አካባቢ ምናምን ምናምን በስፖርት ማቀው ሰፈር ነው። ፒያሳን ደግሞ በፍቅር ማቀው ነው። ብስራተ ገብርኤል መፈንዳት ሰፈርን ለማየት በመዞርና በዋና አሁን ለምሳሌ የጦር ኃይሎች እና ጊዶ ዋሻ፣ ጊዶ ዋሻ የብስራተ ገብርኤል ነው።
ብስራተ ገብርኤል ነው።
እዛ የምንዋኝበት ነው። በነገራችን ላይ አሁን አንዳንድ ቦታ የዋና ቦታ ብለህ ከምታየው የጠራ ውሃ ነው የዛኔ የነበረው።
አዎ በነገር ላይ በጣም ብዙ ታሪክ አለው። Maybe ሌላ ጊዜ
የጠራ ውሃ መልክህን በፎቶግራፍ አስደግፈን ራሱ ልናይ የዛኔ ፎቶግራፍ የተነሳ ነው አለና የራስህን ጥላ ከነ ልብስ ምናምን ውሃው ላይ የምታይበት ንጹህ የሆነ አይነት ውሃ ነበር ውሃው እና እዛ እንዋኝ ነበር ጊዶ ዋሻ ማለት ነው። ጦር ኃይሎች ደግሞ ከጋሽ አፈወርቅ ተክሌ ቤት አለፍ ስትል ወይ ደግሞ ቻይና ኤምባሲ አለፍ ስትል ደግሞ ከብት ርቢ የሚባል አለ። ከላይ ካሮት አጠባ አለ። አንዳንዴ ከእጃቸው ያመለጠ ካሮትም በውሃ ውስጥ ሊመጣ ይችላል። እዛው እየዋኘ ካሮት ሁሉ ታገኛለህ። ገብቶሃል አባባል። ስለዚህ እሱን እሱን ሁሉ እያደረግን ነው እንትን ያለው እና በፍቅር እንግዲህ አስበው የብስራተ ገብርኤል ነግሬሃለሁ። በመፈንዳት ዋና በማድረግ የቻይና ኤምባሲ ምናምን martial art በመስራትና በዋና የፒያሳው በፍቅር በጣም የተመላለስኩባቸው ሰፈሮች ናቸው እና እንደ ሰፈሬ ብዙ ትዝታ አለኝ። ብዙ ሰዎች አፍርቻለሁ። Still ምንደዋወል የምንገናኝ ጓደኞችን ያፈራሁበት።
የት ነበር የተማርከው?
ሁለት ትምህርት ቤት ነው የተማርኩት high school። እንደውም comment ኦቹ ላይ ማለት ነው አንድ በጣም የሚያስቅ የጥቁር አንበሳ ጉልቤ የሚል ጽሁፍ አንብቤያለሁ። በቀደም የ90ዎቹ ስንሰራ ማለት ነው። ጥቁር አንበሳም ተምሬያለሁ፣ አዲስ ከተማም ተምሬያለሁ። ጥቁር አንበሳ ስማር በጣም የሀብታም ትምህርት ቤት ነው ጥቁር አንበሳ። እኔ ደግሞ በነጥብ ነው የመጣሁት። ከባልቻ አባነፍሶ elementary ትምህርት ቤት የእኛ ጓደኞች አየር ጤና ሲመደቡ ከተወሰነ በኋላ ነጥብ ያለን ደግሞ ወደ ጥቁር አንበሳ መጣ።
ከሊሴ ጎን ስለሆነ ነው ወይስ?
No፣ አይ የሀብታም ከሊሴ ጎኑ መሆኑም አስተዋጽኦ ሊኖራል፣ ግን የደህና ቤተሰብ ልጆች የሚማሩበት ነው። እኛም already ገብቷል የነጋዴ ቤተሰብ ነን፣ የደህና ቤተሰብ ልጆች ነን። ግን የምንማርበት ትምህርት ቤት ደግሞ የመንግስት ትምህርት ቤት ነው። Already በአመት አንድ የሚከፈል ምናምን ትንሽ ብር የሚከፈል በነፃ በለው ገብቷል። ስለዚህ እኔ ከመጣሁበት ሰፈርና ባህል አንጻር ያ ትምህርት ቤት ለእኔ odd ነበር። ከተማሪዎቹ ጋር ልንግባባ አልቻልንም ምናምን ምናምን።
ከተማሪዎቹ ጋር ስል like ተማሪ ታፈራለህ ጓደኛ፣ ግን የአምባሳደር ልጆች ደግሞ እንደ ጉልበተኛ ሆነው ሳንቲም ይቀማሉ ምናምን፣ ከዛ ከሀብታም ትምህርት ቤት ተማሪዎች መሆኑ ነው። እኛ ደግሞ እንግዲህ የልደታ ልጆች ነው፣ ገብቶሃል። ስፖርትም እግር ማንሳትም ብቻ እንደ ሆነ ሰፈር ልጅ አለ፣ ልብህ አለ፣ ወንድነቱ አለ። ዝም ብለህ አርግ የተባልከውም ማታረግ ወይ ደግሞ ለምን ብለህ የምትጠይቅ አይነት ሰው ነህ። እና የዛኔ እንግዲህ እኔን በቃ የሆነ ሀብል እህቴ የሰጠችኝ ሀብል ነበር። እሱን ከነ ስሙ ልጠራ እችላለሁ። ያው እንግዲህ እንደ ትዝታ ነው። አሁን እንግዲህ ባለበት ያው ስምህን ማስታወሴ እንደ ትዝታ ይቆጠርልኝ። ዳንኤል ወየቻ ይባላል ወይ ደግሞ ቬንጂ። ሁለቱ የአምባሳደር ኃይለኛ ጉልቤዎች ናቸው። እነሱ መጥተው እኔን የሆነ ነገር ሊቀበሉ ሲሉ አልሰጥም ብዬ ያው ተደባደብኩ ማለት ነው። እና ስም ወጣልኝ። በቃ የሆነ ተሳክቶልህ ሰው የምትመታው ነገር አለ አይደል? በቃ የሆነ ነገር ተሳካልኝ። በቃ እንደ ጉልቤ ተቆጠርኩ ማለት ነው። እስከወጣ ድረስ በጉልቤ ወይ ደግሞ አልነካም ባይ በሚል ነገር ነበር የምታወቀው። የጥቁር አንበሳ ህይወቴ 2 ዓመት ነው። እነሱም አስቸገሩኝ፣ እኔም አስቸገርኩኝ። አባቴ ሰማ። የክርስትና አባቴ ቤት እዛው አካባቢ ነው። ሶፊነር ቤቶች ፖስታ ቤት ስትታጠፍ ማለት ነው። ስለዚህ የሆነ information ለክርስትና አባቴ ይደርሳል፣ ለአባቴ ይነግረዋል። እኔም እጣላለሁ፣ አልነካም ባይ ነኝ። እነዛም ደግሞ ሰፈራቸውን ለማስከበር ደግሞ እኔን መቀጥቀጥ አለባቸው። እኔን ደግሞ በማገዝ ደግሞ የሰፈር ልጆች በባስ መጥተው ሌላ ነገር አድርገው መሄድ፣ እኔ ስወጣ ደግሞ እነሱ ባረጉት እኔ የሆነ ነገር መቅመስ አይነት ነገር ሆነ ማለት ነው። ስለዚህ ልጄ ሊሞቱብኝ ነው አይነት ነገር ብሎ ከጥቁር አንበሳ ወጥተን አዲስ ከተማ ገባው ማለት ነው።
High school የጨረስከው አዲስ ከተማ ነው?
አዲስ ከተማ ነው high school የጨረስኩት። አዲስ ከተማም የራሱ ህይወት ነበረኝ። እዛም እንደ ሰፈሬን ስለሚመስል፣ አካባቢዬን ስለሚመስል፣ ተማሪዎቹ እኔን ስለሚመስሉ ስለምንግባባ ነው እንጂ እዛም ያስቸግሩኝ ነበር፣ እዛም አስቸግር ነበር።
አዎ፣ ማለት 90ዎቹን በጣም በአግባቡ ነው የኖርከው አንተ።
በደንብ።
እና በጣም አይ ነው።
ልነግርህ ከምችለው በላይ። እኔ በጣም ብዙ ታሪክ አለኝ። በጣም ማለት አንድ ቅድም እንዳልከው የፈነዳ ተብሎ ከቤቱ ወጥቶ ጠዋት ዞሮ ዞሮ ልክ ስራ እንዳለው ሰው ወደ ቤቱ ማታ እንደሚመለስ ሰው ያላረኩት፣ ያልሞከርነው፣ ያላፈራሁት የጓደኛ መዓት የለም። ብዙ ትዝታ አለኝ። ሙሉ ቀን ብናወራ አያልቅም።
90ዎቹ እንግዲህ ፕሮግራሙ ያንተ ፕሮግራም ስለሆነ በየሳምንቱ ያንተንም ትዝታ የሌሎችንም ሰዎች ትዝታ አንድ ላይ እያደረግ በጣም ተመልካቾች የሚዝናኑበትን ትዝታ እንደምታካፍል እርግጠኛ ነኝ። ዛሬ ግን የተወሰኑ ነገሮችን ነው የምናነሳው ይመስለኛል።
እውነት ነው።
ያው ከፈቀድክ።
ሌላውን ከመጡልን ታዳሚዎቻችን ጋር ሆነን እኔም የራሴን ትዝታዎችን እዚህ ጋር ያላወራናቸውን እንደ spice ወይ እንደ ቀለም ወይ እንደ ቅመም እየወረወርን የኔንም ህይወት እዛ ውስጥ እያጋራሁኝ ከተመልካቾቻችን ጋር እንገናኛለን። ጋባዥ
አዎ፣ ቅድም አንድ ጥያቄ አንስቼልህ አልመለስከውም፣ ዘለልከው።
እባክሽ።
በ90ዎቹ የነበረው የወጣቶች የህይወት ዘይቤና ከ2000 በኋላ ያለው የህይወት ዘይቤ አንድ አይደለም። ቴክኖሎጂውም ብዙ ብዙ ነገሮች ማለት ካፌ እንኳን የተወሰኑ ካፌዎች ናቸው ያሉት፣ ሬስቶራንት የተወሰነው፣ date ላድርግ እንኳን ብትል ማለት ነው። እና በጣም የተለያየ አይነት የፍቅር ህይወት ነው ያለው። ለዛ ነው ቅድም የህንድ ፊልም ምናምን ብዬ ያነሳሁልህ ማለት ነው። እና ያው በቅርበት ስለማውቅህ በጣም ብዙ የፍቅር ህይወት አለህ አልኩኝ ለተመልካቾች።
አላልክም።
አላልኩማ?
ብትልስ?
አይ አላልኩም።
ብትልስ እኔ አጣርቼ ያለኝን እነግርሃለሁ።
አዎ፣ እስቲ ግን ከ high school እንጀምርና የነበረውን የፍቅር ህይወት ብታካፍለን ደስ ይለኛል።
እኔ በጣም እንግዲህ ስም አልጠራም፣ አሁን ሌላ ህይወት ስለሚኖራቸው። ጥቁር አንበሳም ቆንጆ የፍቅር ህይወት ነበረኝ። አዲስ ከተማም ቆንጆ የፍቅር ህይወት ነበረኝ። ከዛ በኋላ ደግሞ ከተማ መዋል ደግሞ day party ደግሞ ጀመረ። Actually high school እያለን ነው ታናል ምናምን ምናምን day party ጀመር ነው ማለት ነው። የዛኔ ግን የ high school ኡን ባወራህ autograph አለን። በ autograph አመቱን ከመለያየት በፊት እያንዳንዱ season ከዴክስ አንድ ጀምሮ ከምትግባባው ሰው ጋር ለትዝታ autograph ትጻጻፋለህ። በሌላ ጊዜ ተመልካቾቻችን autograph ኤን ከሌሎች የ90ዎቹ ታዳሚዎቻችን ጋር ሆኜ autograph ላይ የተጻፉትን ጽሁፎችን በየጊዜው ለእናንተ አቀርብላችኋለሁ። አሁን ወደ መልስ ስመጣ
አይ ግን አንድ ግጥምማ ንገረን፣ autograph ላይ ከጻፍካቸው ግጥሞች።
ለምሳሌ ከተጻፈልኝ፣ እሺ፣ አይ እኔ የጻፍኩትን ነው። እሺ፣ ሮዝ እሺ፣ ሮዝ አበባ ላይ ሮዝ አይቻለሁ፣ አንቺን የመሰለ ፍጹም አጥቻለሁ የሚል በእንደዚህ ነገር የተጻፉ አሉ።
ሁለቱንም እሺ። ሮዝ ምናምን ስለ
ሮዛ ቀስትና ልብና በልብ ውስጥ ቀስት ምናምን።
ቀይ እስክሪብቶ ምናምን።
Of course ደማ ማለት ነው፣ ገብቷል፣ ልብ ማለት ነው። ስለዚህ እንዲህ እንዲህ አይነት በፍቅር ስሸኝም ወደ ተክለ ሃይማኖት አካባቢ አንድ chick ጠብሼ ስሸኝም በደንብ አሪፍ ቦክስና ጫማ ጥፊም ቀምሻለሁ። ለምን እሷን የሚያፈቅር ደግሞ የዛ ሰፈር ሰው አለ ማለት ነው። እንግዲህ አስቡ የድፍረት የድፍረት በፍቅር ተስቤ ማለት ነው እሷን እየሸኘሁኝ ልጁ ሰፈር ድረስ ማለት ነው። ባያረገው ነው የሚገርመው። ገብቷል ሰፈሩ ድረስ።
ቅድም sorry መውደዴ፣ ቅድም የህንድ ፊልም አላልኩም?
እሺ። Yeah።
የሆኑ የሆኑ መጽሔቶች ይወጡ ነበር፣ የፍቅር መጽሔቶች ምን ምን እንደነበሩ?
አዎ ጥንቅሽ እንደውም እንደ እንትን ልበልልህ ከመሸምደድ የተነሳ ሰላም፣ ሳሊም፣ ኢትዮጵያ፣ ሊብሮ፣ ሻምፒዮን፣ ጥንቅሽ፣ ቅይጥ፣ ማዶና፣ ሆሊውድ፣ ፕሮፋይል፣ አዲስ ዘመን፣ ኢትዮጵያን ሄራልድ፣ ዘሰን፣ ዘ ሞኒተር የሚባሉ መጽሔትና ጋዜጣዎች ነበሩ። ከዚህ ውስጥ ማለት ነው ጥንቅሽ፣ እነ ቅይጥ፣ እነ ማዶና የፍቅር ህይወት ምናምን የሚጻፍባቸው ነበሩ ማለት ነው። እንደ ቆራ ያሉ ልሸምድድል።
አይ የሆነማ እንትን ነበረ፣ ኤጀንሲማ ነበረ አከፋፋይ።
የምሬን ነው። አስበው፣ ሰላም የሚባል መጽሔት አለ። ሳሌም፣ ኢትዮጵያ፣ ሊብሮ፣ ሻምፒዮን፣ ጥንቅሽ፣ ቅይጥ፣ ማዶና፣ ሆሊውድ፣ ፕሮፋይል። ሆሊውድ የነ ሰይፉ ነበር።
የእነ ሰይፉ ነበር።
አዎ። እነ ጥንቅሽ ምናምን ደግሞ ሌሎች ልጆች ናቸው።
ጽጌሬዳ የሚባል እና በጣም ብዙ የፍቅር ታሪኮች ይጻፍባቸው ነበር እና እንደ trend የሆኑ ሁለት couple ኦች
ነበር። SM ከአሰላ፣ GW ከደሴ ምናምን እንደዚህ አይነት።
እግዚአብሔር።
አዎ፣ እዛ ላይ ልክ ስም mention ሳታደርግ የፍቅር እንትኖችን ትገላለጻለህ።
አዎ፣ ሰው ይደባደብ ነበር። ለዛ ነው ታሪኮቹ ላይ ምናምን በቃ ከ4 ኪሎ ልጅ ጋር ምናምን የ4 ኪሎ ልጅ ነው ሲወደደው አብረው ሆኑ የ4 ኪሎ ልጆች ምናምን ደብድበው እንዴት የሰፈራችን ልጆች ምናምን።
እንዲህ አይነት ነገር
ለአንተም ለተመልካቾችም እንዳልኩት በጣም ብዙ በቅርበትም ስለምንታወቅ ብዙ ታሪኮችን አውቃለሁ።
ብዙ ታሪኬ ዶሴ ነው እንጂ ያለው።
አሁን ለሚቀጥለው ለተከታታይ ፕሮግራሞችን ተዋቸውና ብዙዎቹን ታሪኮችን ለዛሬ አሁን ስለ ፍቅር እያወራን ስለሆነ ማለት ነው ካሉ የፍቅር ታሪኮች ውስጥ ቅድም ፒያሳ ስለሆነ ሰፈሬ እሱን ታሪክ እንምረጥና እንግዲህ እየተከታተለች እንደሆነ ተስፋ እናደርጋለን። መጀመሪያ ጊዜ ፍቅርን ስትገልጽላት ደብዳቤ ጽፈህ ነው? በ20 ሳንቲም ደውለህ ነው?
ነው፣ የዛኔ እንግዲህ በቤት ስልክ ነበር የምንጠቀመው። ለእሷም በቤት ስልክ ነው የምደውለው፣ እኔ ጋርም በቤት ስልክ ነው። የቤታችን ስልክ ራሱ እስካሁን ቁጥሩ አልጠፋኝም። 51 08 67 ነው።
የእሷስ?
የእሷ 67 23 21 ነው።
አንተ ፍቅር ግን በጣም ደስ የሚል ነገር ነው።
እግዚአብሔር ይመስገን እና
ከባድ ነው። ስንት ዓመት ሆኖታል?
እንዴ በትንሹ 19።
እስካሁን ስልኳን አልረሳውም።
አዎ፣ እንዴ እንዴት ነው የሚረሳው? አሁን ነው እንደው የምትረሳው። ለዚያውን እዚህ ሀገር የለችው፣ የራሷ life ላይ ነው ያለችው። ስለዚህ በጓደኛዋ በኩል ነው በቃ እንዳየኋት ተመቸችኝ። የተገናኘ ነው ፓርቲ ቤት ውስጥ ነው። እሷ already አሜሪካን ትንሽ ቆይታ ምናምን እዚህ ለ vacation ነገር መታ ነው ተገናኘን። ደፍረህ እሷን ሄደህ እንትን አትልም። መጀመሪያ ጓደኛዋን friend አድርገህ ጓደኛዋን እንድታሳምንልህ፣ ከዛ በኋላ የሆነ ያው ፒያሳ ሄድኩኝ ምናምን ገብረትንሳኤ ኬክ ቤት ምናምን ፓና።
መጀመሪያ ኬክ የጋበዝካት ገብረትንሳኤ?
ፓና እዛም የበላ ነው። ፓና የሚባለው ኬክ ነው። ልክ ስትበላ ውስጡ ልክ እንደ የአይስክሬም አይነት እንትን ያለው ፓና already ገብረትንሳኤ famous ነበረ። በፓና ይታወቅ ነበር። አይስክሬሙ ምናምን እንዳለ ሆኖ ማለት ነው።
ዘመን ግን ደስ ይላል ታውቃለህ።
እና
አሁን ፓና የሚባል ኬክ የለም።
ነፍ ሊኖር ይችላል፣ ግን በቃ ያንን ደግሞ የገብረትንሳኤን ፓና የፒያሳ ሰው ብዙ ሰው ያውቀዋል።
እንዴ ያው ገብረትንሳኤ በኬክ በጣም ታዋቂ ነው።
በእሷ ግን ጣይቱን በደንብ አወቅኩኝ። አሁን ኬጂ ኮርነር ሆኗል። ካሳ ቤት የሚባለው የነ ሙሴ ካሳ ቤት፣ እዛ ከጓደኞቿ ጋር ተሰባሰብ ነበር። የወንዶች ጓደኛ ናት። ወደ 10 ምናምን ወንድ ጓደኞች አሏት። እሷ ናት መሀል ላይ ሴት፣ በጣም አሪፍ ጭንቅላት ያላት። እኔ በፍቅሩ ተስቤ ከእሷ ጋር አሪፍ ቅርበት ቀረብን። ጓደኞቿ መሀል የቀላቀለችኝ ማለት ነው። ስለዚህ የፒያሳ ልጅ ሆንኩኝ። አንድ የተመታሁትን ነገር ላስታውስ። አቶ ክብሩ ክብርሻ ማለት ነው አባቴ ነው። ስራ ሰርቶ ማታ ከጓደኞቹ ጋር የሆነ የዕቁብ ድግስ ምናምን አለ እና laundry አቶሚክ ቢጂአይ ጋር ሜክሲኮ የ laundry ወረቀት ሰጠኝ፣ ኮት እንዳወጣ ማለት ነው። ማታ ለብሶት ጓደኞቹ ጋር የሚሄድበት ማለት ነው። የምር የ laundry ወረቀቱን እንዲያስኩኝ እኔ እሷ ጋር ሄድኩት ፒያሳ። በቃ ቤት ውስጥ ያለውን በቃ ከ laundry ውጭ ያለውን ልብስ አድርጎ ሄደ። በማግስቱ የተመታሁት ካልቾ ካልቾ አይደለም። እንዲህ እንዲህ አይነት ነገሮች በደንብ አስታውሳለሁ። የሰፈሯ ልጆችም ሊጣሉኝ ይፈልጉ ነበር። ግን አዎ።
የኛ ሰፈር ልጆች።
የእናንተ ሰፈር ልጆች፣ ጉልቤዎቹ የፒያሳ ልጆች ግን በደህና ሰዓት የዛው ሰፈር ልጆች ስለሆኑ የእሷ ጓደኞች እነሱ መሀል መሆኔ እንግዲህ በተለያየ መንገድ risk ወስዳለሁ። ገብቶሃል? ያው ለፍቅር ስል ስሜን መውደድ አይደለ የመውደድ አቅም መሰለኝ እንደዛ የሚያደርገኝ እና ትንሽ ተተናክለውኝ ነበር። ከዛ በኋላ ግን አሁን friend ነን።
የመወደድ ነው የመውደድ ነው?
የኔ መውደድ ነው።
አይ የመወደድም አለ።
አይ ግን ራሱ ስሜ ግን sustain የሚያደርገው መውደድ ክብሩ ነው። መውደድ ነው ክብሬ ማለት ነው። ስለዚህ ለምወደው ነገር እዛ ድረስ ይላል እስኪመጣ አልጠብቅም እንደማለት ነው።
ሌላው ከእሷ ጋር በተገናኘ ማለት ነው እንግዲህ አሁን ብዙ ጊዜ የፍቅር ትዝታ በተለይ የዘጠናዎቹን ትዝታ ስታነሳ
እኔ የምለው ራፋዬ ግን የሰፈር ልጅ ናት ታውቃታለህ? እንዲህ አጥብቀህ እሷን ጠየቀኝ።
እስኪ እራት የበላችሁባቸውን ቦታዎች አስታውሰኝ። በእርግጠኝነት ተመልካቾችም relate ስለሚያደርጉት የት የት ቦታዎች ላይ እራት በልታችኋል?
ፒያሳ ከሆነ ኮንቲኔንታል በልተናል። ደግሞ ምንድን ነበረ ደግሞ አንድ ትግራይ ሆቴል አጠገብ ደግሞ አንድ ቤት ነበረ። ወደ ውስጥ ገብተህ ውጥማ።
ውጥማ አሁንም እኮ አሉ።
ውጥማ።
ያኔ ነበር።
Of course። አየሽ አሁን ትልቅ እንደሆንሽ እየመጣሽ ነው። አየህ እየመጣልኝ ነው።
አሁንም አለ፣ አሁንም አለ።
አብሽር አብሽር። ተመልካቾቻችን እያያችሁ ነው አይደል? ፈላነኝ እያለ ነበር ቅድም። አሁን እየመጣልኝ ነው። ወደ rhythm ኡ እየገባ ነው። እና ውጥማ፣ ኮንቲኔንታል፣ ወደ ይሁም እንደዚህ መታጠፊያ ወደ ሪበከንቱ መውረጃ ጋር ማለት ነው። ጣይቱ፣ በረንዳ ላይ በጣም enjoy እናደርግ ነበረ።
ባቅላባ ቤት?
በደንብ፣ መኮንን ባቅላባ ቤት በደንብ በደንብ። ግን የኛ መኮንን ባቅላባ ቤት ከስንት አንድ ጊዜ የሆኑ ሰዎችን ካገኘን ነው። ገብረትንሳኤ ነበረ በጣም mood ኣችን እኛ።
ከፒያሳ ውጭስ?
ከፒያሳ ውጪ በፓርቲ ልክ ወሎ ሰፈር መታጠፊያ፣ እንግዲህ አሁን እኔ በ day party ነው ማውቃቸው። የዛኔ ማታ ላይ አይደለም ፓርቲ የምንሳተፈው። ሉካ ይባላል። ሉካ እንዝናናለን። ጀላቶፒያ፣ ጃፓን ጋር አሁን ፋንት ሱፐር ማርኬት ፊት ለፊት ካፕችኖ ምናምን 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 የሚጠጣበት young ፍላሚንጎ የትላልቅ ሰዎች ናቸው።
ፍላሚንጎ ሲባል ሰማለሁ።
ግን አንዳንዴ መኪና ከያዝክ ምናምን outdoor ምናምን መኪና ውስጥ ምናምን serve ልትደረግ ትችላለህ። ግን እኛ ገብቶ የዛኔ በእግር ነው፣ ታክሲ አንዳንድ ጊዜ የሆነ home party ሲኖር ወይ ከቤት መኪና ሰርቀህ ትወጣለህ ወይ አንድ ጓደኛ መኪና ሰርቆ ይወጣል። ታጭቀህ እንግዲህ በማታ home party ወይ ደግሞ አንድ ወደ ውጭ የሚሸኝ ሰው ካለ እዛ ላይ ልትሳተፍ ትችላለህ። ግን እኛ በታክሲ ነበር የምንጠቀመው። ስለዚህ ሉካ፣ ጀላቶፒያ፣ ከዛ በኋላ ደግሞ ወደ ኩመል ቦሌ ጫፍ ስካይላይት የተሰራበት ቦታ፣ እዛ ወደ ውስጥ ገባ ብሎ አሁንም አለ ኩመል፣ እዛ እንዝናና ነበር። አሪፍ ብር ካለን ደግሞ ቦሌ ሚኒ በርገራችንን ምናምን ይዘን
ውድ ነበር ቦሌ ሚኒ?
Of course፣ አሁንም ገብቷል። አቅም ይጠይቃል። የዛኔም ግን ሳንቲም አይጠፋም። እኛ ወይ እኔ አባቴ ድርጅት ሰራ ነበር፣ ኢትፍሩት ሰራ ስለነበረ ከትምህርት ጎን ለጎን ለዛ ጊዜ አታጣም። ገብቷል። 400 ብር 500 ብር ኪሴ ውስጥ አይጠፋም። ትልቅ ብር ነው። 400 ብር 500 ብር ከጀርባዬ አንድ ስድስት ሰው ሁሉ ይዤ ልሄድ እችላለሁ በአራትና በ500።
በጣም በውድ ጋብዣለሁ የምትለው ስንት ብር ነው? ከእሷ ጋር ሊሆን ይችላል፣ ከሌሎች የፍቅር ህይወት ከነበረ ልጆች ጋር።
ማታ ወጣን፣ አዝማሪ ቤት ሄድን። በቃ እስኪ እንደ ትልቅ ሰው act እናድርግ ምናምን። እንግዲህ የ day party experience ነው ያለን። ተደባብቀን ነው የፍቅር ጊዜያችን የምናሳልፈው። እስቲ አዝማሪ ቤት ተረባ አለ ምናምን ምናምን ሲባል ሰማን፣ ገባን ማለት ካሳንቺስ መጣን። ወደ 2000 ብር ምናምን ምናምን ይዣለሁ። ያው ትልቅ ብር ነው እያልኩ ነው። እኔ በጣም ከልጅነቴ ሳንቲም አውቃለሁ። ያው የካፔሌ አካባቢ የልደት አካባቢ ልጆች በደንብ ያውቃሉ። የዛ አካባቢ ሰው ከልጅነቱ የቢዝነስ አካባቢ ስለሆነ ሁሉም ሰው ገንዘብ አለው። ራሱን የሚያስተምር፣ ለራሱን ልብስ የሚገዛ ምናምን ወጣት ይበዛል የቢዝነስ አካባቢ ስለሆነ። ስለዚህ 2000 ብር በአንድ የምታመጣው አይደለም። ምናልባት አዎ፣ ያንን ጊዜ ለማሳለፍ ግፋ ቢል የ2 ሳምንት ምናምን ማጠራቀም ሊሆን ይችላል።
እንዴ በጣም ብዙ ብር ነው። ካልተሳሳትኩኝ እኮ አንድ የመንግስት ሰራተኛ 600 700 ብር ነው በወር የሚያገኝበት።
ኢትፍሩት ብር አለ፣ በጣም ብር አለ። እንግዲህ አሁንም የልደታ አካባቢ ከፍተኛ 22 ከፍተኛ 4 ኢትፍሩትን ስለሚያማክሉ እዛ አካባቢ በጣም ብር ይሰራል፣ ብር አለ፣ በጣም ብር አለ። እና በማጠራቀም 2000 ብር ምናምን ነገር ይዤ ሄጄ 1200 ብር ምናምን አጥፍቼ ወይ ደግሞ ተገባብዘን ከጠጣነውም በላይ ሸልመን ወጥተን አውቃለሁ። እሱን አስታውሳለሁ።
አይ አሁን ካወራሁ ግን አንድ ደስ ያለኝ ነገር ምንድነው፣ ብዙ ጊዜ ወደኋላ የነበረው trend ምንድነው ወንድ ልጅ ነው መጋበዝ ያለበት የሚል አይነት አስተሳሰብ ነበርና እውነትም በጣም ጥሩ ልጅ ነች share አደረገች ስትል አልተለመደም።
አይ ራፋ፣ እውነት ለመናገር ማለት ነው circle ን ራስህ አይደል የምትሰራው። የኛ circle ይሁን አላቅም። I know በአብዛኛው ወንድ ነው የሚጋብዘው። አለመኖሩ ሳይሆን በሌላ መንገድ እኮ ይጋብዘዋል። ገብቷል። Gift ገዝተው ይሰጡሃል። በተለያየ መንገድ ፍቅራቸው የሚገልጹበት እነሱም ሳንቲማቸውን የሚያውሉበት እኮ ቦታ አለ። ግን መዝናኛ ቦታ፣ መጠጥ ቤት፣ ምግብ ቤት ምናምን ምናምን ስትሄድ የተለመደው አንተ ስትከፍል አንተም አንተ መክፈል ነው የምትፈልገው። አዎ፣ የነጋዴ አካባቢ ነው። ሴቶቹም በትርፍ ሰዓታቸው ቤተሰቦቻቸውን በማገዝ ሳንቲም ያገኛሉ። የግል ነገራቸውን ስለምን ገንዘብ አላቸው። እሷ ደግሞ modern ቤተሰብ ነው ያላት። Modern የሚባል ሀገር ሄዳ የመጣች ናት። ስለዚህ share ማድረግ ለእሷ normal ነው። ስለዚህ በዛ ምክንያት እንጂ ከእሷም ውጭ በጣም ብዙ share የሚያደርጉ አሁንም በትዝታ አብረው እያዳመጡ እየተከታተሉ ያሉ ሰዎች እንግዲህ ይገባቸዋል። በአካባቢያችሁ በጓደኛችሁ እጮኛ፣ I mean እጮኛ በጣም ከፍ ያለ ነው። የ girlfriend የፍቅር ጓደኛ ጋር በመገባበዝ ያሳለፋችሁ ብዙ ሰዎች እንዳላችሁ እናምናለን። ማትሳተፉ ሴቶች የላችሁም እያልን አይደለም ለማለት ነው። እና በዛ በኩል ብዙ የሚገባበዙ couple ኦች ምናምን አውቃለሁ በጣም።
እሺ፣ አሁን ወደ ዘፈን እንምጣ። ወደ ፍቅር ዘፈን፣ ፍቅር ላይ ስለሆነ እሷንም ሊሆን ይችላል ሌሎችም በፍቅር ህይወት አብረው ከነበሩ ልጆች ጋር እስኪ ሶስት የፍቅር ዘፈኖች የጋበዝካቸው።
ለምሳሌ ኬስዊዝ Nobody ን ይህን ያህል ዘፈን አብረህ ነው ገብቷል enjoy የምታደርገው። ፓርቲ ቤት ላይ ወይ መዝናኛ ቦታ ላይ የምትሰማው የሆነ ትዝታ ሊኖርብህ ይችላል። አሁን የማይመጣልኝ ግን የኖባዲ ኬስዊዝን ደጋግሜ እንደጋበዝኩኝ አስታውሳለሁ። ከአማርኛ አስቴር አወቀን እንሰማለን በደንብ፣ ቤት ተከራይተን ሁሉ ማለት ከ friend ኦች ጋር ማለት ነው። መሬት ቀደን ምናምን speaker ምናምን ውስጡ አድርገን ምናምን የአስቴር አወቀን ቁጭ ብለን ቤት ውስጥ ለስላሳችን እየጠጣን enjoy አድርገን እናውቃለን። ኬክ ከውጭ ይዘን መተን ከለስላሳ ጋር ሙዚቃ እያዳመጠን የአስቴር አወቀን በብዛት፣ የነ ቴዲ ታደሰን በብዛት ሰምተናል።
በዛ ጊዜ ላይ፣ በ90ዎቹ ጊዜ ያው ማህበረሰባችንን በደንብ እንደዚህ አይነት ጉዳዮች ላይ በጣም ወግ አጥባቂ ነው። እንዳሁኑ ጊዜ ነፃ አይደለም። የሆነ ሆቴል ተከራይተህ room ይዘህ ምናምን እንደ ልብህ የምትንቀሳቀስበት አይነት ጊዜ አልነበረም። ሰው ራሱ ካየህ ምናምን በቃ ይሄ ልጅ ምናምን ነው የሚባለው እና ብዙ ነፃነት አልነበረም። አንተ ግን ይህንን ነፃነት ገፈህ ጥሩ አንድ የራስህ የሆነ የፍቅር ቦታ ሰርተህ ነበር።